ሰላም ጤና ይስጥልኝ ውድ የዩቲዩብ ተከታታዮች፣ እንደምን አላችሁ? ያንን ገለባ ልብ ከደጅ የወደቀው መድረሻ ወዴት ነው ብላ ጠይቀው፣ የነገው ነፋስ ነው መንገዱን የሚያውቀው። እና በቀደመ ፕሮግራማችን ስለ life journey፣ ፍኖተ ህይወታችን፣ በተለይ የህፃንነት ዘመን ትዝታችን እያስኮመኮምናችሁ ነው። አንዳንዴ ልምድ ምናምን just የሰው ልጅ ህይወት ይብዛም ይነስ ቢመሳሰልም ዳሩ አንዳንድ challenge ኦች ደግሞ አሉ እና እነዛን challenge ኦች እንዴት ማለፍ እንደሚቻል ነው። I mean that ትምህርት ላይ ዋና ዋና challenge የነበሩ ብዙ ነገሮች ነበሩ። አንደኛ የማህበረሰባችን ለትምህርት ያለው አመለካከት፣ የእኛ ራሱ ለትምህርት ያለን አመለካከት፣ የትምህርት ቤቶች በምንኖርበት አካባቢ አቅራቢያ ለመኖር ምን ያህል challenge እንደነበረ አስታውሳለሁ። በጣም ብዙ ርቀት በእግር ተጉዘን እንግዲህ ይደክማል። 2 ሰዓት፣ 2 ሰዓት ከ15 ከ20 የእግር ጉዞ ያለበት ትምህርት ቤት little bit but very difficult ነው። በጣም ነው የሚደክመው። እሱ አንዱ challenge ነበረ። ሁለተኛ ከቤተሰብ ጋር ለትምህርት ያላቸው እንትን this much ስለነበረ ከባድ ነበረ እና ከዚህ በፊት ባስተላለፍኩት ፕሮግራም ለትምህርት ያለኝ ተነሳሽነት በጣም ጥልቅ ነበረ፣ ጉጉት ነበረ። በተለይ ከአምስት ወደ ስድስት በ term ነው ያለፍኩት። Of course የስድስተኛ ክፍል የመጀመሪያውን ሰምስተር አልተማርኩም። የአምስተኛ ክፍል የመጨረሻውን ሴሚስተርም ለመማር አልቻልኩም። ቢሆንም ግን ለማንበብ ምናምን ጥረት አደርጋለሁ እና በተለይ ማልረሳው የህብረተሰብ ትምህርት ላይ የነ ዳቪንቺ የስዕል ጥበብ፣ የነ ቅዱስ ያሬድ ታሪክ፣ ቅዱስ ያሬድ ትምህርት አስጠልቶት ካጎቱ ከድቶ የሆነች ዛፍ ላይ ትሏ ስትወጣ ስትወርድ ካየ በኋላ እንደገና መልሶ ትምህርቱን መቀጠሉ፣ ከትሏ በመማር ለትልቅ ስኬት እንደበቃ፣ ትልቅ ሀሳብ ከየት ይመነጫል? አንዳንዶቹ እነ ሞዛርት ሀሳቡን የሙዚቃ ቀመሩን ቡና ጠጥተው እንቅልፍ ይዟቸው በእንቅልፍ ልባቸው እንደተገለጠላቸው፣ አንድን ሀሳብ አብዝተን ስናውጠነጥን፣ ስናሰላ፣ ስናሰላስል የሆነ ፎርሙላ ብልጭ እንደሚል በድንገት አርአያ የሚሆኑ ሰዎች ነበሩ። ማይከል ፋራዳይ እንግሊዛዊ ነው። በ16ኛው መቶ ክፍለ ዘመን፣ I'm not sure about number፣ ኮረንቲን የፈጠረ ሰው ነው። ኮረንቲን ከመፍጠሩ በፊት ትምህርት ለመማር እድሉን አላገኘም። ስለዚህም የ library ውስጥ ነው የተቀጠረው። Library ውስጥ ሲገባ በጣም ማንበብ፣ በማንበቡ አዲስ የፈጠራ ስራ መስራቱን ተማርኩ እና ያ ነገር የማንበብ ፍላጎት የኔን ማመጣው። በተለይ ደግሞ በዘመኑ የኤችአይቪ ኤድስ በጣም የተሰራጨበት ዘመን ነበረ። በጣም አስፈሪ፣ "I am an AIDS, I am very dangerous" የሚሉ ካርቱኖች፣ ምስሎች አሉበት፣ በሬዲዮ ምናምን በጣም የሚወራበት ዘመን ነበርና ስለ HIV ኤድስ ግጥም እገጥም ነበር። የኤችአይቪ ኤድስ መድኃኒት የማግኘት ከፍተኛውን ጉጉትና ፍላጎት፣ ሳድግ ሳይንቲስት ሁኜ ምናምን የአይነት illusion በለው dream፣ I have dream ምናምን እላቸው ነበረ መምህራኖችን። እና በእውነቱ የዛን ጊዜ የትምህርት ወኔ ትምህርትን ወደ ተግባር ለመለወጥ የነበረኝ እቅድና ራዕይ ሳስበው በጣም ነው የሚያስደምመኝና የሚገርመኝ። የት ሄደ ያ ጥንካሬ እላለሁ። ከዛ በኋላ ትምህርት ተምሬያለሁ፣ ግን careless ነበር። ነገሮች አሁን ከዚህ አዲስ አበባ የተመቻቹ ናቸው። የኢንተርኔት access ኡ አለ፣ መጽሐፍት አለ። አዲስ አበባ ዩኒቨርሲቲ master ተምሬያለሁ። እዛ ላይ መጽሐፍት አሉ፣ ግን አላነብም። ያኔ ግን መጽሐፍት በሌለበት በትንሿ መጽሐፍ ከ2 ሰዓት ጉዞ በኋላ ከሌሊቱ እስከ 8 ሰዓት ድረስ በዛውም ሰይጣን ይመተኝ አይመተኝ እያልን እየፈራን በጥልቅ እናነብ ነበር፣ እንሰላስል ነበር፣ እንወያይ ነበር፣ dialogue እናደርግ ነበረ። እና ምናልባት የአፍላ ወቅት ነበረ። እድሜም ሁሉን ልጨብጠው ሁሉን ያዝኩት በጣም አስቸጋሪ፣ ሁሌ ጭንቀት የበዛበት፣ tragedy ጀብድ ያለበት ዘመን ነበረ። በነገራችን ላይ ሬዲዮ ቤታችን የተገዛው በ1993 ሶስተኛ ክፍል ተማሪ እያለሁ ነው። ከዛን ጊዜ ጀምሮ በተለይ 94 ዓመተ ምህረት በኢትዮጵያ ሬዲዮ ይተላለፍ የነበረው የቀይ ቅኝት ድራማ በተለይ የፍቅርተ ገጸ ባህሪ personality ን ቀርጾታል። የሀረገወይን ትባላለች ያንን ገጸ ባህሪ የምትጫወተው። ትምህርት አቋርጠው ባል ሊያጋቧት ሲሉ ከአባቷ አምልጣ የገጠር ሕይወቱ፣ ብቻዋን ለመማር የምታደርገው ጥረት፣ ህልሟ፣ ራዕይዋ፣ ትዕግስቷ፣ ይሄ antagonist የሚባል ገጸ ባህሪ ያለ የዛ አይነት ነች እና የመልካም ስብዕና ተደርጋ ነው የተቀረጸችው በዛ ገጸ ባህሪ። Challenge ኦችን challenge challenge itself የመቋቋም እና I do like that time። ያ የፍቅርተ ታሪክ በጣም ነበረ የሚያስደምምና የአጓጊ ድራማ ነበረ። የቀይ ቅኝት ተከታታይ የሬዲዮ ድራማ ነበር ለበርካታ ዓመታት። ከዛ በተጨማሪ የኢትዮጵያ የትምህርት በሬዲዮ እከታተላለሁ። እንደነገርኳችሁ ቀደም ብዬ ይቻላል የተሰኘውን ፕሮግራም እንከታተል ነበር እና አንዳንድ እና በወቅቱ HIV ኤድስ የያዛቸው ሰዎች training ይሰጡ ነበር፣ ልምዳቸውን ያካፍሉ ነበር እና HIV ኤድስን እንደ ትልቅ ሰይጣን እንደ ጭራቅ still አይምሮ ላይ እንዲፈሩ አድርጓል። አንድ የሆኑ ቆንጆ ጎልማሳ ሰው የመጣው ልጅቷ ልዕልት ትመስላለች፣ በውስጧ ግን ዘንዶ አለ። የሚያምረው እግሮቿ፣ አይኖቿ ሁሉ ሳቢ ናቸው፣ አለባበሷ እና ሳላስበው ከእሷ ጋር ተኛሁ። ስመረመር ግን HIV ኤድስ እንዳለባት ተነገረኝ። ይሄው የአውሬ በውስጥ ያለ፣ ልጆች ተጠንቀቁ ከዚህ አደገኛ በሽታ፣ ልጆች ተጠንቀቁ ለእናት ሀገር እንድትኖሩ፣ ይህ ቀጣፊ መቅሰፍት ነው ኤዲስ እያሉ ይመክሩን ነበረ እና ሴት ፈራ ነበረ በእውነቱ። ግን በወቅቱ በተለይ ስምንተኛ ክፍል እያለሁ እድሜ ወደ በግምት 16 17 ይሆን ነበር። I just fall in love with a girl whose name is አባይነሽ። I really በቃ የሆነ ስሜት፣ እንግዳ የሆነ ስሜት ይሰማኝ ነበረ። Sight love የሚባለው። እና አንድ ወቅት አጎቷ ደብዳቤ ጽፈላታል አለኝ። አልጻፍኩም እኮ ይገርማል። ምናልባት እሷም ጋር ስሜቱ ተጋብቶባት ይሁን፣ እስኪ አምጣትና እውነት ጽፌ ከሆነ ምናምን ስለው አዎ ጽፈልኛል አለች። እንግዲህ somebody ምናልባት በእኔ እጅ አልተጻፈም፣ ዝም ብሎ እንዲህ እንትናቸው የሚያውቅ በራሱ ሳይጽፍላት አልቀረም መሰለኝ፣ አዳነ ነው የጻፈልሽ ምናምን ብሎ። እሱ ነገር በጣም ይገርም ነበር። Of course ያኔ HIV ኤድስን እንፈራለን፣ ልጆችንን ሴትም ጋር በ environment ኡ አካባቢ አብሮ መሄድ ራሱ አይቻልም። ሴት ነው ወንድ ራሱ ጉዞ ላይ በብዛት ወንዶች ብቻችን ነበረ የምንሄደው። More 90% ትኩረቴ ስነ ጽሁፍ እና ከመምህራኖች ጋር deal እናደርጋለን። ስለ እነሱ life፣ ስለ ትምህርት፣ ምን ምን እንደሚገጥመን እና ወደፊት ያለውን ትምህርት ከስምንተኛ ክፍል በኋላ ያለውን ትምህርት በጣም አብዝተን መክበር ነበር። እና 1997 በነበረው ምርጫ in fact ያኔ የፖለቲካ ንቃተ ህሊናዬ ከዚህ ግባ የሚባል አይደለም። ሀገሪቱ ላይ ምን እየተካሄደ እንደሆነም አይገባኝም፣ ማን እንደሚመራትም አይገባኝም። በዚያ ላይ በእኛ አካባቢ አስተዳደግ፣ ጎንደር አማራ ክልል ባለው አስተዳደግ ስለ ብሔር ያን ያህል አብዝተን የምንጨነቅበት ጊዜም አልነበረም። ያው የሚታወቅ ነው። የተወሰኑ ሙስሊም ከተማ ከተማ ላይ ከመኖሩ በስተቀር አህዳዊ በጣም በብዛት አንድ አይነት ሃይማኖት፣ አንድ አይነት አመለካከት፣ አንድ አይነት የማህበረሰብ ባህል፣ አንድ አይነት ቋንቋ ባለበት አካባቢ ነው ያደግነው። እና 97 ተከትሎ አንዴ ዝም ብሎ አንበረከከኝ አንዱ እና የሆነ የሆነ ነገር ጠየቀኝ። ምንም አይገባኝም። Of course በብዙ ነገሮች active ነኝ፣ orator ነኝ፣ ግጥም እገጥማለሁ፣ ስነ ጽሁፍ ነፍሴ ነው። መጽሐፍትም አንዳንድ ነገሮች አነባለሁ። በተለይ ሰመመንን፣ ፍቅር እስከ መቃብርን፣ የአቤ ጉበኛ መጽሐፍቶችን፣ የከበደ ሚካኤል ግጥሞችን ያነበብኳቸው ከስድስተኛ ክፍል እስከ ስምንተኛ ክፍል ባለው እድሜ ነው። እንደውም በስምንተኛ ሰባተኛ ክፍል እያለሁ ይመስለኛል የተወሰነች ታሪክ ጽፋችሁ ነው ተብለን fiction የምትመስል ነገር እጽፋለሁ። ጓደኛዬ ሳነብለት ያለቅሳል ታሪኩ መስጦ። ያን ነገር አሳድገው ፍኖተ ህላዌ ብዬ ከዛም ደግሞ ፍርቱና ብዬ ጽፌያለሁ መጽሐፍ ማለት ነው። ከዛ የመነጨ ነው። የስነ ጽሁፍ ፍላጎቴ በጣም የጋለ የነበረበት ጊዜ ነበረ። ከዛ በኋላ ከይቻላል የሬዲዮ ፕሮግራም ከተቋቋመ በኋላ ከፍተኛ የሆነ የጋዜጠኝነት ፍቅር እያደረብኝ መጣ እና ህልሞቼ የማስተማር ወይ በስነ ጽሁፍ ሰዎችን ማስተማር፣ የፈጠራ ስራዎችን መስራት፣ ድርሰት፣ ታዋቂ ደራሲ መሆን ልክ እንደ ሼክስፒር ወይ ደግሞ ታዋቂም ጋዜጠኛ መሆን፣ ደራርቦ የመስራት dream በውስጤ እያቆጠቆጠ መጣና ወደ social ነገሮች bias እያደረግኩ መጣሁ። እንግዲህ እንዲህና እንዲያ እያልን የስምንተኛ ክፍል ሚኒስትሪ የሚባለው ፈተና አለቀ። ከዛ በኋላ ወደ ዘጠነኛ ክፍል ነው የተዛወርነው። ክረምት ላይ ከ8 ወደ 9 ባለው ጥሩ ጥሩ ነገሮች ነበሩ። የቸመራ ልጆች እና አምሳሉ ተሾሙ የሚባሉ በጎ አድራጎት ልጆችን እናስጠና ነበረ፣ እንግሊዘኛ እናስተምር ነበረ፣ ትንንሾችን አንደኛ ክፍሎችን፣ ሁለተኛ ክፍሎችን። ከዛ በተጨማሪ ደግሞ ድራማዎች ይካሄዱ ነበረ በተከታታይ እሑድ፣ ቅዳሜ፣ እነዚህ የበዓላት እርሻ ማይታረስባቸው በገጠሮች ሚካኤል፣ ገብርኤል ጊዜ ድራማዎች ይሰሩ ነበረ። ገበሬዎች invite ይደረጋሉ፣ ወጣቶች ምናምን በአምሳሉ አስተባባሪነት የተለያዩ ስነ ጽሁፎች፣ ድራማዎች፣ ግጥሞች፣ መነባነብ በተለይ በጣም የሚገራርሙ ልጆች ስማቸውን ራሱ አሁን የዘነጋኋቸው ልጆች የሚያቀርቧቸው ድራማዎች በጣም ሰፊ ነበሩ። ከዚህ በኋላ ያለው ታሪክ ውድ የዩቲዩብ ተከታታዮች ወደ ደልጊ መሰናዶና ሁለተኛ ደረጃ ትምህርት ቤት የገባሁበት ነው። በጣም እንግዳ ነገር የሆነበት ዘመን፣ በጣም የአፍላ ዕድሜ የነበርኩበት፣ ከማህበረሰቡ ጋር የተጋጨሁበት፣ ብዙ የፍልስፍና መጽሐፍ በማንበብ የተንሳፈፍኩበት፣ ከዛም በተጨማሪ I fall in love ይሄን story ጽፌዋለሁ። ከዚህ በኋላ ያለውን story I will read through audio፣ በዚህ በቪዲዮ ሳይሆን እተርክላችኋለሁ። ብቻ ከዩቱቤ ጋር አብራችሁ ቆዩ። ከዚህ በኋላ ያለው ታሪክ it is full of up and down. I challenge the challenge of life too much, even በጣም ከህይወት መስመር የወጣሁበት፣ እንደገና ህይወት የተስተካከለበት፣ በጣም አስደማሚ አስገራሚ፣ ምናልባትም ሰምታችኋቸው የማታውቁ ሰው በዚህ መስመር ያልፋል እስከሚባል ድረስ አንዳንዶቹ ለብዙ በቅርብ ለሚያውቁ obvious ናቸው።
ያን ታሪክ በሚገርም ሁኔታ ልተርክላችሁ እወዳለሁ። በ record ብተርከው የተሻለ ይመስለኛል። አብራችሁን ቆዩ። ዩቲዩብን subscribe አድርጉ። ወሩ የተባረከ የሰላም ይሁን።